የሕክምና ማስረጃ አቅርቦ ከብሔራዊ ቡድኑ ውጪ ሆነ የተባለው አትሌት ሚልኬሳ መንገሻ በበርሊን ማራቶን እንደሚሮጥ አዘጋጆቹ ይፋ አድርገዋል። ይህ ለብዙዎች እጅግ አስደንጋጭ የሆነ ዜና ሆኗል። የኢትዮጵያ አትሌቲክስ ፌዴሬሽን የማራቶን ቡድኑን በዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ መስከረም ወር ላይ ሲደረግ አንደኛው ሀገሩን እንዲወክል የተጠራው ሚልኬሳ መንገሻ ነበረ። ይህ አትሌት ዛሬ ይፋ እንደሆነው መረጃ ከሆነ ከኢትዮጵያ የማራቶን ስብስብ ውጪ በመሆን በበርሊን ማራቶን ለመሮጥ እንደተስማማ አዘጋጆቹ ይፋ አድርገዋል። ስለዚህ ጉዳይ ሰፋ አድርገን እንመለከታለን። ከዚያ ባለፈ በመስከረም ወር ላይ በሚደረገው የBMW የበርሊን ማራቶን በኢትዮጵያ በኩል የሚሰለፉ አትሌቶች እነማን ናቸው? ዛሬ ዝርዝሩ ይፋ ሲደረግ ለማወቅ ተችሏል። ወደ እናንተ እናደርሳለን። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ዛሬ የሰማነውን አስገራሚ ጉዳይ ሰፋ አድርገን በትንታኔ ወደ እናንተ እንነግራችኋለን። Like በማድረግ ቪዲዮውን ጀምሩ፣ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉት። የኢትዮጵያ አትሌቲክስ ፌዴሬሽን መስከረም ወር ላይ በጃፓን ቶኪዮ ለሚደረገው የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ አትሌቶችን ስም ዝርዝር ይፋ ያደረገው ገና ትላንትና ነበረ። በወንዶች የማራቶን ቡድን ኢትዮጵያን የሚወክሉት አትሌቶች አትሌት ደሬሳ ገለታ፣ ታደሰ ታከለና ተስፋዬ ድሪባ እንደሆኑ ታውቀዋል። ጭምዴሳ ደበሌ በተጠባባቂነት ተይዟል። ሚልኬሳ መንገሻና ታምራት ቶላ አስቀድሞ ምርጫ የተደረገላቸው እነዚህ ሯጮች ጉዳት ስለገጠማቸው መስከረም ወር ላይ በሚደረገው የዓለም አትሌቲክስ ሻምፒዮና መካፈል እንደማይችሉ ተሰምቶ ከብሔራዊ ቡድን ስብስቡም ውጪ ሆነው ነበረ። ነገር ግን ጉድና ጅራት እያደር ከኋላ እንደሚባለው ዛሬ የሰማነው ነገር በርካቶችን አስገርሞናል። የሕክምና ማስረጃ በማቅረብ ከብሔራዊ ቡድኑ ስብስብ ውጪ ሆነ የተባለው ሚልኬሳ መንገሻ በዚያው በመስከረም ወር በጃፓን ቶኪዮ ከሚደረገው የዓለም ሻምፒዮና ትይዩ በሚደረገው የበርሊን ማራቶን ለመሮጥ እንደተስማማ አዘጋጆቹ ይፋ አድርገው አሳውቀዋል። ከሰዓታት በፊት ከበርሊን ማራቶን አዘጋጆች በተላለፈው መልእክት መረዳት እንደተቻለው የሕክምና ማስረጃ በማቅረብ ከማራቶን ቡድኑ ውጪ ሆነ የተባለው አትሌት ሚልኬሳ መንገሻ በ51ኛው የበርሊን ማራቶን ላይ እንደሚሳተፍ ማረጋገጫ ሰጥተዋል። 50ኛው የበርሊን ማራቶን በ2024 ሲደረግ 2 ሰዓት ከ03 ከ17 በመግባት ማሸነፍ የቻለው ወጣቱ የ25 ዓመት አትሌት ሚልኬሳ መንገሻ ለቶኪዮ ሻምፒዮና የተሻለ ሰዓትን ያስመዘገበ አትሌት በመሆኑ በስብስብ ውስጥ አስቀድሞ ተካቶ ነበረ። በተጠባባቂነት ተይዘው ከነበሩት አትሌቶች አንዱ ይህ አትሌት ነበረ። ከጉዳት ጋር በተያያዘ ብሔራዊ ቡድኑን ማገልገል እንደማይችል በመግለጽ ከፌዴሬሽኑ ፈቃድ ተሰጥቶት ከስብስቡ ውጪ የሆነው ሚልኬሳ መንገሻ ተጠባባቂነት ላይ ተይዞ የነበረው አትሌት አሁን በዚያ ወር መስከረም ላይ በሚደረገው የበርሊን ማራቶን እንደሚሮጥ ታውቋል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ይህ መረጃ ብዙዎችን ያስገረመ ሆኗል። የ25 ዓመቱ ኢትዮጵያዊ የቶኪዮ ዓለም ሻምፒዮና ፍጻሜ ጋር ቀኑ የተገጣጠመው የበርሊን ማራቶን ላይ ለመካፈል መምረጡ ከሀገርና ብሔራዊ ክብር ይልቅ ለግል ውድድር መሮጥን እንዳስቀደመ ብዙዎች እየተቹት ይገኛሉ። September 21 ይካሄዳል ተብሎ የሚጠበቀው የበርሊን ማራቶን የተሳታፊ አትሌቶች ማንነት እስካሁን ተለይቶ አልተጠናቀቀም። ነገር ግን በወንዶች ከሚሮጡ አትሌቶች መካከል አንደኛው ሚልኬሳ መንገሻ ነው ተብሏል። በዚህ በበርሊን የማራቶን ውድድር ላይ የመካፈል ጥያቄ ከዚህ ቀደም አቅርባ የነበረችው አትሌት በማራቶን ቡድን ውስጥ የምትገኘው ትዕግስት አሰፋ እንደነበረች ይታወሳል። ትዕግስት አሰፋ የቀድሞ የዓለም ክብረ ወሰን ባለቤት፣ የአሁኗ ደግሞ በሴቶች ብቻ የተሮጠ የዓለም የማራቶን ክብረ ወሰን ባለቤት ዘግየት በማለት ሐሳቧን እንደቀየረችና ለብሔራዊ ቡድኑ መሮጥን ምርጫዋ እንዳደረገች በአሰልጣኟ በኩል አሳውቃ ነበረ። የኢትዮጵያ አትሌቲክስ ፌዴሬሽንም የአትሌቷን ውሳኔ በማድነቅ ይቺ አትሌት ለሀገር መሮጥን ማስቀደሟን አድንቆ አመስግኖም ተቀብሏታል። አትሌቷን ብትሆን በበርሊን ማራቶን ላይ የዓለም ክብረ ወሰንን በመስበር የኢትዮጵያን ስም መልሼ ለማስነሳት ነው ሀሳቤ እንጂ የተለየ ፍላጎት የለኝም በማለት ለሀገር መሮጥ ይሻለኛል ብላ ብሔራዊ ቡድኑን ተቀላቅላ በቶኪዮ ዓለም ሻምፒዮና ላይ እንደምትካፈል ማረጋገጫ በመስጠት ዝግጅቷንም ለቶኪዮ አድርጋለች። ይህ ዜና እየተሰማ ባለበት ነው ታዲያ በማራቶን ቡድኑ በተጠባባቂነት ተይዞ የነበረው ሚልኬሳ መንገሻ የሕክምና ማስረጃውን አቅርቦ ጉዳት ላይ እገኛለሁ፣ በዓለም ሻምፒዮናው መሮጥ አልችልም ያለው አትሌት በዚያው መስከረም ወር ላይ በሚደረገው የበርሊን ማራቶን እንደሚሮጥ አዘጋጆቹ ያረጋገጡት። ሚልኬሳ መንገሻ ማራቶንን 2 ሰዓት ከ03 ከ17 በመግባት በበርሊን ማራቶን 2024 ላይ ማሸነፍ ችሏል። አሁን እየመጡ ካሉ በጥሩ ብቃት ላይ ራሳቸውን እያስተዋወቁ ከሚገኙ አትሌቶች መካከል አንደኛው ተደርጎ ይቆጠራል። የበርሊን ማራቶን በጣም ፈጣን የሚባሉ ሰዓቶች የሚመዘገቡበት፣ ደግሞ ለሽልማትም ረብጣ ዶላሮች የሚዘረገፉበት ውድድር ነው። የትጥቅ አምራች ኩባንያዎች የሚያቀርቡት የክፍያ ገንዘብ ባለፈ አዘጋጆቹም ቢሆን ለውድድሩ አሸናፊዎች በብዙ ሺህ ዶላሮችን ያርከፈክፉባቸዋል። ምናልባትም በዚህ ውድድር ላይ በርካቶች የመሮጥ ፍላጎት የሚያሳድሩት ዋነኛው ምክንያቱ ከሽልማቱ ባለፈ ደግሞ የሚያስመዘግቡት ፈጣን ሰዓት በታሪክ መዝገብ ላይ ሊያስቀምጣቸው ስለሚችልም ይሆናል። ብቻ የሚልኬሳ መንገሻ የትኛው እንደሆነ ባናቅም እሱ ግን በዓለም ሻምፒዮናው የማይካፈል መሆኑ ተረጋግጦ በበርሊን ማራቶን ግን እንደሚሮጥ ታውቋል። በዚህ በበርሊን ማራቶን እንደሚካፈሉ ማረጋገጫ ከሰጡ አትሌቶች መካከል በርከት ያሉ ኢትዮጵያውያኖችም በስም ዝርዝሩ ላይ ተመልክተናቸዋል። ሃይማኖት አለው ሌላኛው ኢትዮጵያዊ አትሌት ነው። 2 ሰዓት ከ03 ከ31 ፈጣን የማራቶን ሰዓት አለው። ጉዬ አዶላ 2 ሰዓት ከ03 ከ46 መሮጥ የቻለው አትሌት ከተሳታፊዎቹ መካከል ይገኛል። ልዑል ገብረስላሴና ተስፋዬ ድሪባም 2 ሰዓት ከ04 ያላቸው አትሌቶች በዚህ በበርሊን ማራቶን ተካፋይ ይሆናሉ። ሀፍቱ ተክሉ 2 ሰዓት ከ04 ከ42 ያለው ሯጭ ነው። ጭምዴሳ ደበሌ 2 ሰዓት ከ04 ከ44 ያለው ፈጣን ሰዓት ነው። ይህም አትሌት ከተሳታፊ አትሌቶች ዝርዝር ውስጥ ስሙ ተካቷል። ጭምዴሳ ደበሌ ማለት የኢትዮጵያ አትሌቲክስ ፌዴሬሽን ከጥቂት ቀናቶች በፊት በማራቶን ቡድን ውስጥ ተጠባባቂ አድርጎ ስሙን ያካተተው አትሌት ነው።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
የኢትዮጵያ ወንድ ማራቶን ቡድን ተካፋዮች በዓለም አትሌቲክስ ሻምፒዮና ጃፓን ቶኪዮ ላይ ደሬሳ ገለታ፣ ታደሰ ታከለና ተስፋዬ ድሪባ ሚኒማ አሟልተው ሀገራቸውን እንደሚወክሉ የተረጋገጠ ሲሆን፣ ነገር ግን ከነዚህ ሶስት አትሌቶች መካከል አንደኛው እንኳን ጉዳት ቢገጥመው ተጠባባቂ ሆኖ የተያዘው ጭምዴሳ ደበሌ ይህንን ክፍተት ለመሸፈን ስሙ ተጽፎ ይገኛል። እንዲህ ያለው አጋጣሚ ከዚህ ቀደም በፓሪስ ኦሎምፒክ ላይ ተፈጥሮ እንደነበረ ይታወሳል። በፓሪስ ኦሎምፒክ የማራቶን ቡድን ውስጥ ስሙ ተይዞ የነበረው ሲሳይ ለማ በጉዳት ምክንያት ከውድድሩ ውጪ ሲሆን፣ በተጠባባቂነት ላይ የሚገኘው ታምራት ቶላ ቦታውን በመሸፈን የኦሎምፒክ ክብረ ወሰንን ጭምር በማሻሻል በፓሪስ ኦሎምፒክ ኢትዮጵያ ያገኘችውን ብቸኛ የወርቅ ሜዳሊያ በማራቶኑ ውድድር አሸንፎ ተመልሷል። እናም ጭምዴሳ ደበሌ በኢትዮጵያ የማራቶን ቡድን ውስጥ በተጠባባቂነት የሚገኘው አትሌት አሁን ደግሞ በበርሊን ማራቶን እንደሚሮጥ አዘጋጆቹ ይፋ አድርገዋል። ጫላ ረጋሳና ይሁናለኝ አዳነ ሌሎቹ ከኢትዮጵያ ይህንን ማራቶን ለመካፈል መስከረም ወር ላይ በጀርመን በርሊን የሚሮጡ ሰዎች ናቸው። ከኬንያ በኩል ሴባስቲያን ሳዌ እጅግ ፈጣን የሆነ ሰዓት ያለው አትሌት 2 ሰዓት ከ02 ከ05 መሮጥ የቻለው አትሌት ይካፈላል። ዳንኤል ማቴኮም እንደዚሁ ከተካፋዮች መካከል ይገኙበታል። በሴቶች ማራቶን ኬንያዊቱ አትሌት ሮዝመሪ ዋንጂሩ ወደ ጀርመኗ መዲና ለመሮጥ የምትመለስ ይሆናል። ኢትዮጵያዊቷ አትሌት ደጊቱ አዝመራውም ከተሳታፊዎች መካከል ትሆናለች ተብሎ ይታሰባል። መስታወት ፍቅርም እንደዚሁ ይጠበቃል። ከ13 በላይ የማራቶን ክብረ ወሰኖች የተሰባበሩበትና ከ50 ሺህ በላይ ሯጮች ይሳተፉበታል ተብሎ የሚጠበቀው 51ኛው የበርሊን ማራቶን እንደ አውሮፓውያኑ አቆጣጠር September 21፣ በኢትዮጵያውያን አቆጣጠር መስከረም 11 እንደሚደረግ ይጠበቃል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።